ራስመስ ሆይላንድ የጎል አካውንቱን በሩበን አሞሪም era ስር ትላንትና የከፈተበት መርሃ ግብር እንዳለ ይታወቃል። ዩናይትድ እንግዲህ በሜዳቸው በደጋፊዎቻቸው ፊት ሩበን አሞሪም ለመጀመሪያ ጊዜ እንግዲህ ዩናይትድን እየመራ ወደ ሜዳ የገባበት መርሃ ግብር ነበረ። አሁንም ቢሆን በፍጥነት ኳስና መረብን አገናኝቶ ልክ እንደ ኢፕስዊች ታውኑ በ81 ሰከንድ ነበር ራሽፈርድ ኳስና መረብን ያገናኘው። ተመሳሳይ በሆነ መልኩ አሌሃንድሮ ጋርናቾ ገና ጨዋታው እንደተጀመረ በመጀመሪያው ደቂቃ ነው ኳስና መረብን እያገናኘው። የኋላ ኋላ ገና በ23 ደቂቃ ውስጥ 2-1 በሆነ ውጤት ቢመሩም ግን ደግሞ በራስመስ ሆይላንድ አማካኝነት 45ኛውና 50ኛው ደቂቃ ላይ ባስቆጠሯቸው ግቦች በድጋሚ ዩናይትድ በጨዋታው ላይ ነፍስ ዘርተው 3-2 በሆነ ውጤት ማሸነፍ መቻላቸው አይዘነጋም። ታዲያ ራስመስ ሆይላንድ ሩበን አሞሪም ምን እንዳለው ተናግሯልና ብዙ ከጀርባ ስለሚወራው ነገር አትገምት ወይም ደግሞ አታስብ፣ ይበልጥ ሜዳ ላይ ወይም ደግሞ ከፊት መስራት የምትችላቸው ነገሮች ላይ ትኩረት አድርግ፣ በእርግጠኝነት ውጤቶችና ልዩነቶችን ታይበታለህ የሚል ሀሳብ ሰጥቶ የነበር። ያንን ነገር ለማድረግ ነበር ጥረት ያደርጉት። እንግዲህ ሁለት ጎሎችን ማስቆጠር ችያለሁ። በተቻለ መጠን በዚሁ አቋም ለመቀጠል ከፍተኛ ጥረት ነው ማደርገው፣ በጣም ቁርጠኝነቴ ከፍ ያለ ነው ሲል ነው ሀሳብ የሰጠው ራስመስ ሆይላንድ። ኑሳይር ማዝራዊ በተወደሰበት በዚህ ጨዋታ ላይ ሆይላንድ ሁለት ጎሎችን ስላስቆጠረ የጨዋታው ኮከብ ተብሏል። ግን ያው ሩበን አሞሪም ግልጽ በሆነ መልኩ የተናገረው ነገር አለ። ያው ስለ ሆይላንድ ብቻም ሳይሆን ኑሳይር ማዝራዊ በጣም ምርጡ ተጫዋች ነው። በሜዳ ላይ እንቅስቃሴው ላይ ይበልጥ ነው ለምፈልገው የሚያጫወት መንገድ ምቹ የሆነ ተጫዋች ነው። በጣም አስደናቂ ተጫዋች ነው ሲል ነው ሀሳብ የሰጠው ለማዝራዊ። ይሄ ማለት ቋሚ በሆነ መልኩ ተጫዋቹ ቦታው እንዳስጠበቀ ማንሳት ይቻላል፣ መናገርም ይቻላል ከሩበን አሞሪም ጋር በተያያዘ ማለት ነው። በዚህ አሰልጣኝ ስር ወጥነት ባለው መልኩ የመሰለፍ እድል አለው የለውም የሚለው ገና የሚታይ ነው የእያንዳንዱ ተጫዋች ማለት ነው። ግን እርግጠኛ ሆኖ መናገር የሚቻለው ግን ስለ ኑሳይር ማዝራዊ ነው። ይህ ተጫዋች በዚህ ቦታ ላይ እንኳን at least ሊያግዘው የሚችለው ተጫዋች ካልሆነ በስተቀር በተለይ በዝውውር መስኮት ላይም ትኩረት አድርገው የሚሰሩበት ቦታ ይሆናል ተብሎ አይገመትም። ማዝራዊ አስተማማኝ እንቅስቃሴና ጥሩ ብቃት ላይ የሚገኝ ተጫዋች ከመሆኑ ጋር በተያያዘ ወደ ዩናይትድ ፊርማውን ካስቀመጠበት ጊዜ አንስቶ ምንም መጥፎ የሚባል ጨዋታም አላሳለፈም ማዝራዊና ትላንትና ደግሞ 45ኛው ደቂቃ ላይ ቡድኑን ለራስመስ ሆይላንድ ኳስን አመቻችቶ ያቀበለበት መንገድ ቡድኑ ወደ ጨዋታ እንዲመለስ ኳስን አመቻችቶ በማቀበል ረገድ ትልቅ ትልቅ አስተዋጽኦ እንዳበረከተ መመልከት ይቻላል። 6714 የቦዶ ወይም ግሊምት ደጋፊዎች ተስፋ የሰጠ እንቅስቃሴ የኖርዌው ክለብ ቢያደርግም ግን የኋላ ኋላ ሽንፈትን አስተናግዷል። ዩናይትድ አሁን 9 ነጥብ ሰብስቧል። ይበልጥ ወደ ሶስት ጨዋታዎች ይቀሩታልና ወደ ቀጣዩ ዙር የሚያልፍበትን አስተማማኝ ሁኔታ ላይ ነው የሚገኘው። ምክንያቱም 12 ደረጃ ላይ ተቀምጦ ይገኛል። በቀጣይ ሶስት መርሃ ግብሮች ላይ የሚያደርጉት እንቅስቃሴ ደግሞ ይጠበቃል። ይበልጥ ደግሞ የኤቨርተኑ ጨዋታ ላይም መጠነኛ ለውጦች እናደርጋለን ሲል ሩበን አሞሪም ተናግሯል ማለት ነው። ከዛ ውጪ አርሰናል ራንዳል ኮሎሙዋኒ ለማስፈረም የሚደረገውን ፉክክር በይፋ ተቀላቅሏል ተብሏል። እንግዲህ የሰሜን ለንደኑ ክለብ አርሰናል የአጥቂ ጥያቄያቸው ያልተመለሰ ክለብ እንደሆነ ይታወቃል። የቡድኑ የማጥቃት እንቅስቃሴ በተለይ ደግሞ ሳጥን ውስጥ የሚፈጥሩትን እድል ወደ ጎል የሚቀይር ተጫዋች በክረምቱ ባለመሸመታቸው በፕሪሚየር ሊጉ top six እየተባሉ ከሚጠሩ ቡድኖች መካከል ብዙ ጎል ማስቆጠር ካልቻሉ ሁለት ቡድኖች መካከል አንዱ ነው። በተለምዶ top six እየተባሉ ከሚጠሩ ቡድኖች መካከል ማለት ነው። ኮሎሙዋኒ ግን ያው ብዙዎቻችን በ2022 ኳታር ዓለም ዋንጫ ላይ ነው የምናስታውሰው። ሀገሩን አሸናፊ ማድረግ የምትችል ወርቃማ አጋጣሚ ባለመጠቀም ነው ብዙዎች የሚያውቁት። ግን በእንቅስቃሴ ደረጃ ተጫዋቹ ብዙ ጨዋታዎችን አይጠይቅም ኳስና መረብን ለማገናኘት። በአርሰናል ስብስብ ውስጥም ከሚገኙ የ9 ቁጥር ተጫዋቾች የተሻለ goal conversion rate አለው። እድሎችን ወደ ግብ ለመቀየር አቅምና ክህሎት ካላቸው ተጫዋቾች መካከል ራንዳል ኮሎሙዋኒ ስሙ ይጠቀሳል። ይህም በ2022 በ2023 የውድድር ዘመን የነበረው ቁጥራዊ መረጃ በግልጽ የሚያመላክት ነው። ፍራንክፈርት ቤት 23 ጎል አስቆጥሮ 17 ኳስ አመቻችቶ አቀብሏል። በቀጣዩ ዓመት ወደ ፈረንሳይ ኃያል ክለብ ፓሪስ ሴን ጀርሜን ቢያመራም ግን የታሰበውን ያክል ውጤታማ እንቅስቃሴ አልነበረውም። ሊጋውን በዋንጫ ደረጃ ያው ማሳካት ችሏል። ግን የጎንካሎ ራሞስ፣ ከዛም በፊት ካቻምና ካየን ኪሊያን ምባፔ፣ ይቅርታ፣ አምና ካየን ኪሊያን ምባፔ፣ ዘንድሮ ደግሞ ጎንሳሎ ራሞስና ማርኮ አሴንሲዮ በቦታው ላይ መኖራቸው ይበልጥ አቅሙን እንዳይጠቀምና ተሰልፎ የመጫወት እድልን በአሰልጣኝ ሉዊስ ኤንሪኬ ስር እንዳያገኝ አድርጎታል። በነገራችን ላይ ሉዊስ ኤንሪኬ ራሱ የስራው ጉዳይ አሳሳቢ ነው ተብሏል። ምናልባትም በቀጣይ የተወሰኑ መርሃ ግብሮች ላይ ይበልጥ ደግሞ የአውሮፓ ሻምፒዮንስ ሊግ ውጤቶቹ ከግምት ውስጥ ይገባሉ። ውጤት ማያገኝ ከሆነ እንግዲህ መውጫው በር ላይ ይቆማል ተብሎ ነው የሚገመተው። እንግዲህ እንደሚታወቀው ናስር አል ሄላፊ ከአመት ዓመት ይሄ ክቡን ሳህን የሚመስለውን የፈረንሳይ ሊገን ዋንጫ የትኛውም አሰልጣኝ ባይኖርም ፓሪስ ሴን ጀርሜን ያለ አሰልጣኝ ይህንን ዋንጫ ሊያሳካ የሚችልበት እድል አለ። ያ አይደለም የሚፈለገው በክለቡ፣ ግዙፉ ባለትልቁ ጆሮ የአውሮፓ ሻምፒዮንስ ሊግ ዋንጫ ነው የሚፈለገው። በዛ ረገድ ቡድኑ ከፍተኛ እንቅስቃሴ ወይም ደግሞ አጠቃላይ በፓሪስ ይህ ፍላጎት እንዳለ ይታወቃልና ያንን ፍላጎት ለመመለስ ነው ከፍተኛ ጥረት እያደረገ የሚገኘው ይህ የኳታራዊ ባለሀብት። ከዛ ጋር በተያያዘ ሉዊስ ኤንሪኬ በባየር ሙኒክ ሽንፈትን ማስተናገዱን ተከትሎ የስንብት ጉዳዮች ወይም ደግሞ ስራው አደጋ ላይ መሆኑም የጠቆሙ መረጃዎች እየወጡ ይገኛሉ። በዚህ አሰልጣኝ ስር ግን በሉዊስ ኤንሪኬ ከተገዙና የመሰለፍ እድል ካልተሰጣቸው ተጫዋቾች ግን ኮሎሙዋኒ ከፊት ከፊት የሚጠቀሰው ተጫዋች ነው። በክለቡ እንቅስቃሴም በአሰልጣኙም ደስተኛ አይደለም ተብሏል። ኮሎሙዋኒ ግን እንደምንም ጥርን እንደሚያሳልፍ ነው የተናገረው ተጫዋቹ። እንደሚታወቀው በዋናነት ይህ ተጫዋች ከማንቸስተር ዩናይትድ ጋር ነበር በጥብቅ ስሙ ሲያያዝ የነበረው። አሁን ግን የሰሜን ለንደኑ ክለብ አርሰናልም ፉክክሩን ተቀላቅሏል ተብሏል። ቀዮች ሰይጣናት ያው በፕሪሚየር ሊጉ ከሳውዝሃምፕተንና ከኤቨርተን በመቀጠል ውስን ወይም በጣም አናሳ የጎል መጠን ያለው ቡድን ነው። ፒኤስጂ ደግሞ ለኮሎሙዋኒ የወጡት ገንዘብ በጣም ከፍተኛ እንደሆነ ይታወቃልና ተጫዋቹን ከስረውም ቢሆን ለመሸጥ አሁን እንግዲህ ከጫፍ ላይ ስለመድረሳቸው ነው ፊጄስ በዘገባው ላይ ያመላክተው። Guaranteed goal scorer መሆኑ ያልተረጋገጠ ግን ደግሞ ይሄ የሚያገኛቸውን እድሎች ወይም ደግሞ በአርሰናልም በማንቸስተር ዩናይትድ ቤትም ከሚገኙ ተጫዋቾች የተሻለ እድሎችን ወደ ግብ የመቀየር አቅም ያለው ተጫዋች ከመሆኑ ጋር በተያያዘ ዩናይትድና አርሰናል ወደ 45 ሚሊዮን ፓውንድ ነው እንግዲህ ተጫዋቹ ይወጣል ተብሎ የሚገመተው። ይህንን ገንዘብ እንግዲህ ያወጣሉ ወይ ወይም ደግሞ በፍጥነት ይህንን ገንዘብ በማቅረብ ተጫዋቹን ለማስፈረም የሚያደርጉት ፉክክር እንግዲህ የሚታይ ይሆናል ማለት ነው። ሁለቱ ክለቦች ግን በዋናነት የተጫዋቹ ፈላጊ ስለመሆናቸው መረጃዎች ጠቁመዋል። ከዛ ውጪ ሀሜስ ሮድሪጌዝ ራዮ ቫልካኖን ለመልቀቅ የተቃረበ ሲሆን ኢንተር ማያሚ ለመቀላቀል ስለመቃረቡም ተገልጿል። እንግዲህ ባሳለፍነው ክረምት የዝውውር መስኮት ላይ ወደ ስፔን ላሊጋ የተመለሰው ኮሎምቢያ አማካኝ ሀሜስ ሮድሪጌዝ ለአንድ ዓመት በሚቆይ ውል ፊርማውን ለራዮ ቫልካኖ ማስቀመጡ አይዘነጋም። በቫሌሃስ በነበረው ቆይታ ግን ያው ውጤታማነቱ እምብዛም ነው። እስካሁን ድረስ አንድ ጨዋታ ላይ ብቻ ነው ተሰልፎ የተጫወተው። እሱም ከሌጋኔስ ጋር ባደረጉት መርሃ ግብር እንደነበር አይዘነጋም። ተጫዋቹ በተለይ በ2014 የዓለም ዋንጫ ላይ በጣም ገዝፎ ከታየ በኋላ ወደ ሪያል ማድሪድ ወዲያውኑ እንዳቀና ይታወቃል። ከዛም ደግሞ በነበረው እንቅስቃሴ መልካም የሚባል እንቅስቃሴ ነበሩት በሎስ ብላንኮሶቹ ቤት። በተለያዩ ክለቦች ግን አሳልፏል። በውሰት ወደ ባየር ሙኒክ ያቀናበት አጋጣሚ እናስታውሳለን። ከዛም በኤቨርተን ከአሰልጣኝ ካርሎ አንቸሎቲ ጋር ዳግም የተጣመረበት አጋጣሚ ተፈጥሮ ነበር። ወደ ግሪክ እንኳን አቅንቶ ለኦሎምፒያኮስም ተጫውቷል። በቦታው በአጠቃላይ በተለያዩ ሊጎች ተሽከርክሮ ያሳለፈ ተጫዋች ነው ሀሜስ ሮድሪጌዝ። አሁን ባለው ወቅት ሁኔታ በራዮ ቫልካኖ በቦታው ተአማኒነትና ከሁሉም በላይ በቋሚነት የመሰለፍ እድልን እያጣ የመጣ ተጫዋች ከመሆኑ ጋር በተያያዘ ነው ክለቡ ሊለቅ እንደሚችል የሚጠቁሙ መረጃዎች የወጡት። ኤድ የተባለው ደግሞ መቀመጫውን ሀገረ አሜሪካ ላይ ያደረገ ጋዜጣ ዋቢ በማድረግ ፉትቦል ኤስፓኛ እንደዘገበው ከሆነ የ33 ዓመቱ ሀሜስ ሮድሪጌዝ አሁን ስሙ ከሜጀር ሊግ ሶከር ክለቦች ጋር እየተያዘ ይገኛል። በዋናነት ደግሞ ከኢንተር ማያሚ ጋር እየተያዘ ይገኛል ተብሏል። ይህ ክለብ ይበልጥ ደግሞ ስብስባቸውን ለማጠናከር አንጋፋና ልምድ ያላቸውን ተጫዋቾች ወደ ክለቡ እየቀላቀለ እንደሚገኝ ይታወቃል። ሀሜስ ደግሞ ያንን መስፈርት ሊያሟላ የሚችል ተጫዋች ነው። ከእድሜ ጋር በተያያዘ፣ ከአንጋፋነት ወይም ደግሞ የተለያዩ ክለቦች ተሰልፎ ከመጫወት ጋር በተያያዘ የዴቪድ ቤካሙን ቡድን ኢንተር ማያሚን ምናልባት ሊቀላቀል የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። የቀድሞ የሪያል ማድሪድ አማካኝ ታዲያ ከባርሴሎናዎቹ ሉዊስ ሱዋሬዝ፣ ጆርዲ አልባ፣ ሰርጂዮ ቡስኬት እና ሊዮኔል ሜሲ ጋር ተጣምሮ እናየው ይሆን የሚለው ጉዳይ እንግዲህ አጓጊው ርዕሰ ጉዳይ ሆኗል። ከሀሜስ ሮድሪጌዝ ጋር በተያያዘ ማለት ነው። ከዛ ውጪ በጉዳት እየታመሰ የሚገኘው ሪያል ማድሪድ አሁንም የተጫዋቾች ጉዳት ማስተናገዱን ቀጥሏል። እንደሚታወቀው ኤደር ሚሊታው፣ ዴቪድ አላባ፣ ዳኒ ካርቫሃል፣ ኦርሌን ቹዋሜኒ እና ሮድሪጎን በጉዳት ያጣ ስብስብ እንደሆነ ይታወቃል። እነዚህ ተጫዋቾች ቋሚ ተሰላፊዎች ናቸው። ካርሎ አንቸሎቲ በውድድር ዘመኑ ላይ ያው በላሊጋው እንኳን ብዙም አልራቁም። በ4 ነጥብ ልዩነትን ነው ያለው በተለይ ከሊጉ አናት ላይ ከተቀመጠው ክለብ ባርሴሎና ጋር በተያያዘ ማለት ነው። በሻምፒየንስ ሊግ ግን እጅጉን ተንኮታኩቶ የሚገኝ ቡድን ነውና ለዚህ ትልቁን አስተዋጽኦ ያበረከተው ጉዳይ የተጫዋቾች ጉዳት መሆኑም መዘንጋት መቻል የለበትምና ያሳለፍነው ሮብ የሊቨርፑል ሽንፈት ደግሞ ይበልጥ መራር ያደርገዋል። የተጫዋቾቹ የጉዳት ዝርዝራቸውንም ደግሞ ጨምሮባቸዋል ለሎስ ብላንኮሶቹ ማለት ነው። ፈረንሳዊ አማካኝ ኤድዋርዶ ካማቪንጋ ተጨማሪ ጉዳት ያስተናገደው ተጫዋች ሆኗል። እንግዲህ ላይ የተጠቀሱት ተጫዋቾች ሙሉ ለሙሉ ከጉዳት ሳይመለሱ ካማቪንጋም ጉዳት ማስተናገዱ እንግዲህ ክለቡ ላይ በጣም ነገሮችን ከድጥ ወደ ማጥ የከተተባቸው ሁኔታ እንዳይፈጠር ተሰግቷል። የጡንቻ መሳሳብ ጉዳት አስተናግዶ ከሜዳ የወጣበት አጋጣሚ ተፈጥሮ እንደነበረ አይዘነጋም። በሊቨርፑሉ መርሃ ግብር ላይ ማለት ነው። ገና 21 ዓመቱ ላይ ነው የሚገኘው የፈረንሳዊ። እንደምናስታውሰው ለ2 ወር ከሜዳ ርቆ ስለነበር በድጋሚ ያጋጠመው የጉዳት ደግሞ አሁንም ረዘም ላለ ጊዜ ከሜዳ እንዳያርቀው ተሰግቷል ማለት ነው። ቀደም ብዬ ከላይ ከጠቀስኳቸው ተጫዋቾች መካከል ቪኒሲየስ ጁኒየርንም አላካተትኩትም። ያው ተጫዋቹ በቅርቡ ከ3 እስከ 4 ሳምንት ከሜዳ ይርቃል የተባለ ስለሆነ ነው ያላነሳሁት እንጂ ከቹዋሜኒም፣ ከካርቫል፣ ሮድሪጎ፣ ዴቪድ አላባ፣ ኤደር ሚሊታውን ጨምሮ ቪኒሲየስ ጁኒየርም ጉዳት ያለበት ተጫዋች መሆኑ መዘንጋት መቻል የለበትምና ኤል ቺሪንጉቶ የተባለው ጋዜጣ እንደዘገበው ከሆነ ግን ኤድዋርዶ ካማቪንጋ ከ2 እስከ 3 ሳምንት ቢበዛ ከሜዳ ቢርቅ ነው ሲል ጉዳቱ ያን ያክል ከበድ ያለ እንዳልሆነ ዘግቦታል። እንግዲህ እስከ መጋቢት ወር ድረስ የክለብ football አይቋረጥም። ስለዚህ 2-3 ሳምንትም ልዩነት ሊፈጥሩ ይችላሉ። ማለትም በእነዚህ 2-3 ሳምንት ጨዋታ ጊዜያቶች ውስጥ ወደ ሶስት ወይም ወደ አራት ጨዋታ በጣም ብዙ ልዩነቶችን ይፈጥራል። እንደሚታወቀው ለምሳሌ ሪያል ማድሪድ ቀሪ መርሃ ግብሩን ሜስታያ ላይ ቫሌንሺያን ካሸነፈ ከባርሴሎና ጋር የሚኖራቸው የነጥብ ልዩነት ወደ አንድ ነው የሚጠበው። በዛ ረገድ ላይ ካማቪንጋ የሚኖረው እንቅስቃሴ በጣም ከፍተኛ ነው። በአማካይ መስመር ላይ restless ከሚባሉ ተጫዋቾች ወይም heat map ኣቸው ከፍተኛ ከሆነ፣ 90 ደቂቃ ሳይታክቱ ለቡድኑ ውጤት ትልቅ አስተዋጽኦ ለማበርከት ከፍተኛ ጥረት ሜዳ ላይ ከሚያደርጉ ተጫዋቾች መካከል ኤድዋርዶ ካማቪንጋ ስሙ ስለሚጠቀስ ነውና ስለዚህ ይህ ተጫዋች ቢያንስ ለአራት ጨዋታዎች ያክል አነሰ ከተባለ ነው ወደ ሜዳ እንደማይመለስና ለክለቡ ግልጋሎት መስጠት እንደማይችል ተገልጿል ማለት ነው። ከዛ ውጪ አርኔ ስሎት ስለ ፔፕ ጋርዲዮላ ሀሳብ ሰጥቷል። የማንቸስተር ሲቲው አሰልጣኝ እንግዲህ የዓለማችን ምርጡ አሰልጣኝ ነው፣ አሁን ላለበትም ሁኔታ መፍትሄ ይሰጧል ሲል እንግዲህ አርኔ ስሎት ተናግሯል። በተለይ እርስ በርስ ከሚያከናውኑት ጨዋታ በፊት ነው ይህንን ሀሳብ የሰጠው። መሪና ተከታይ ሆነው እንግዲህ የፊታችን እሁድ የሚያደርጉት ጨዋታ በጣም እጅጉን ይጠበቃል። የሊቨርፑልና የማንቸስተር ሲቲ መርሃ ግብር ከወዲሁ ብዙ ትኩረትን ያገኘ ጉዳይ ነው። ይህንን ጨዋታ እንግዲህ ሊቨርፑል ካሸነፈ ለዋንጫው ብቻውን እንግዲህ ፈረሱ የሚጋልበው ቡድን የሚሆንበት አጋጣሚ ይፈጠራል። ሽንፈትን ካስተናገዱ ደግሞ ለተቃራኒ ቡድኖች ነጥብ የሚያጠቡበትን ወሳኝ እድል ይፈጥራሉ ማለት ነው። እንግዲህ ባደረጓቸው 12 ጨዋታዎች 10ሩን አሸንፈዋል በፕሪሚየር ሊጉ። እንግዲህ አርኔ ስሎት ቡድን ይህንን ጨዋታ በሜዳው እንደማድረጉ መጠን አሁንም ቢሆን ለማሸነፍ ቅድሚያ ግምት የሚሰጠው ቡድን ነው። በአጠቃላይ አርኔ ስሎት የሊቨርፑል አሰልጣኝ ሆኖ ከመጣበት ጊዜ አንስቶ የተሸነፈው አንድ ጊዜ ብቻ ነው። እሱም በኖቲንግሃም ፎረስት ብቻ እንደሆነ ይታወቃል። ማንቸስተር ሲቲ ደግሞ በሁሉም ጨዋታዎች ያለፉትን ስድስት ጨዋታዎች ማሸነፍ አልቻለም ወይም ድል ሊቀናቸው አልቻለም። እንደ ክለብ ከ2006 በኋላም ለመጀመሪያ ጊዜ ነው በጣም አስከፊ ውጤት ጉዞ ላይ ሲገኙ ማለት ነው። እና አርኔ ስሎት ቀጣይ ስለሚያገኘው ክለብ ሀሳብ ሰጥቷል ከወዲሁ እና ጋርዲዮላ ምርጡ አሰልጣኝ ነው። አሁን ያሉትን ነገሮች ቀይሮ ወደሚታወቅበት መንገድ ክለቡም ወደሚታወቅበት ስኬት ይመለሳል ሲል ሀሳብ ሰጥቷል ማለት ነው። እንግዲህ ሊቨርፑል ከማንቸስተር ሲቲ ጋር እንግዲህ ዘመናችን የደረሰበት የእግር ኳስ ጥራት ደረጃ መለኪያዎች የሆኑ ሁለት ክለቦች እንደሆኑ አብዛኛው የእግር ኳስ ቤተሰብ የሚያስማማ ሀሳብ ነው። በጣም ጠንቃቃ ሆኖ የተገነባው የአርኔ ስሎት ቡድን ከውጤት እጦት ውስጥ ከሚገኘውና ያለፉትን ስድስት ጨዋታዎች ማሸነፍ ካልቻለው፣ በተለይ ደግሞ ከአሰልጣኝ ፔፕ ጋርዲዮላ ጋር በተያያዘ ይህንን ነገር ይበልጥ በተለይ ለመቀየር አዳጋች ያደርገዋል ተብሎ ይገመታል። ቀጣዩ ተፋላሚ ወይም ሊቨርፑል መሆኑ ምናልባት ቀለል ያለ ቡድን ቢሆን ኖሮ ይበልጥ ነገሮችን ለመቀየር መልካም ጊዜ ያገኛሉ ወይም ደግሞ ሰፊ እድሎችን ይፈጠርለታል ተብሎ ይገመት ነበር። ሊቨርፑል ግን በጣም ጠንቀቅ ተደርጎ የተሰራ ቡድን ነውና እዚህ ቡድን ላይ ልዩነቶችን ለመፍጠር ትንሽ ሊያስቸግራቸው ይችላል የሚል ሀሳብ ጎን ለጎን እየተሰነዘረበት ይገኛል። ዞሮ ዞሮ የሚያደርጉት መርሃ ግብር ይጠበቃል። ከዚህ ጨዋታ ጋር በተያያዘ ግን ትሬንት አሌክሳንደር አርኖልድ ለዚህ ጨዋታ በሙሉ ጤንነት እንደሚገኝና በቋሚነት ጨዋታው እንደሚጀምርም ተገልጿል። ከሪያል ማድሪድ ጋር በተደረገው የአውሮፓ ሻምፒዮንስ ሊግ መርሃ ግብር ላይ ተጫዋቹ ከጉዳት ቢመለስም ግን በተለይ ከ fitness ጋር በተያያዘ መጠነኛ ክፍተቶች ስለነበሩበት ጨዋታውን እረፍት እንዲወስድ ነው የተደረገው፣ ወይም ተቀይሮ ወደ ሜዳ እንዲገባም አልፈቀዱም። አርኔ ስሎት እንደሚታወቀው በሙሉ ጤንነት ለማንቸስተር ሲቲ ጨዋታ እንዲደርስ በማሰብ እንደሆነ ይታወቃልና ከዛ ጋር በተያያዘ ጨዋታውን በቋሚነት እንደሚጀምር ሊቨርፑል ኤኮ በዘገባው ላይ አመላክቷል። ይህ ተጠባቂ መርሃ ግብር የፊታችን እሁድ ምሽት 1 ሰዓት ሲል የሚከናወንም ይሆናል። ከዛ ውጪ የዓለም አቀፉ እግር ኳስ አወዳዳሪ አካል ወይም ደግሞ ፊፋ ከፍራንስ ፉትቦል ሜጋዚን ጋር በጋራ በመሆን ያዘጋጀው የነበረው የባላንዶር የወርቅ ኳስ ሽልማት ከቀረና ፍራንስ ፉትቦል ለብቻው ባላንዶር ሽልማትን መስጠት ከጀመረበት በኋላ ከ2016 ጀምሮ ፊፋ ይህንን The Best የሚል መጠሪያ በመስጠት እንግዲህ ሽልማቶችን ለተጫዋቾች እያበረከተ እንደሚገኝ ይታወቃል። ታዲያ ሁሌም ቢሆን በተለይ አወዛጋቢነት አያጣውም ፊፋ ከሚወስናቸው ውሳኔዎች፣ ከሚመርጣቸው እጩዎች ጋር በተያያዘና አሁንም ቢሆን በጣም በስፋት መነጋገር የሆነ አንድ ጉዳይ ተከስቷል። እንግዲህ የአመቱ ምርጥ ተጫዋች እጩ ዝርዝር ላይ መሐመድ ሳላህ ያልተካተተበት ጉዳይ እንቆቅልሽ ሆኖባቸዋል ለብዙዎች። ጁድ ቤሊንግሃም፣ ዳኒ ካርቫሃል፣ ኤርሊንግ ሃላንድ፣ ቶኒ ክሮስ፣ ኪሊያን ምባፔ፣ ሊዮኔል ሜሲ፣ ሮድሪ፣ ፌዴሪኮ ቫልቬርድ፣ ቪኒሺየስ ጁኒየር፣ ፍሎሪያን ቨርትስ እንዲሁም ደግሞ ላሚን ያማል ናቸው በእጩነት የቀረቡት። ሊዮኔል ሜሲ እንዴት እንደተካተተም ጥያቄ ነው እዚህ እጩዎች ላይ ማለት ነው። ከዛ ጎን ለጎን መሐመድ ሳላህ ሳይካተት እንዴት ነው ሊዮኔል ሜሲ በየትኛው መስፈርት ነው የሚካተተው የሚል ጥያቄ ነው ያላቸው ብዙዎች። ከነበራቸው እንቅስቃሴ ጋር በተያያዘ ነው እንደነ ፍሎሪያን ቨርትስ አይነት ተጫዋቾችም እንዲካተቱ፣ እንደነ ቶኒ ክሮስ አይነት ተጫዋቾች ቫልቬርደን ጨምሮ ማለት ነው። ያው ሮድሪና እና ቤሊንጋም፣ ካርቫል፣ ቪኒሺየስ ብዙዎችን ላሚን ያማልን ጨምሮ ሃላንድ ብዙም ያከራክር አይደለም ኪሊያን ምባፔን ጨምሮ ማለት ነው። የሊዮኔል ሜሲ ጉዳይ ግን በጣም በስፋት መነጋገሪያ እየሆነ ይገኛል። እንግዲህ የፊፋ ውዝግቦች እንዳይነሱ በሚል በአንቀጽ 12 የነጥብ አሰባሰብ በሚለው አንቀጽ ላይ በሰፈረው መሰረት ነጥብ የተሰጠበት መንገድ አሰልጣኞች፣ የቡድን አምበሎች እንዲሁም የእግር ኳሱ ቤተሰብ የሚዲያ አካላት ድምጽ መስጠት ይችላሉ። በዚህ መሰረት እኩል ነጥብ እንግዲህ ያመጡ ተጫዋቾች ካሉ በተለይ የሚለይበት የራሱ tie breaker እንደሚኖረው ሀሳብ ሰጥቷል እንደሚታወቀው። ስለዚህ ድምጽ እንዲሰጥ እድል ሰጥቷል። አምናም ሊዮኔል ሜሲ ተመሳሳይ በሆነ መልኩ ከኤርሊንግ ሃላንድ ጋር እኩል ነጥብ አምጥቷል በሚል በ tie breaker እንግዲህ ለ2019 ከ2022 በኋላ ለሶስተኛ ጊዜ ይህንን ክብር አምና ማሳካቱ አይዘነጋም፣ ከሊዮኔል ሜሲ ጋር በተያያዘ ማለት ነው። ዘንድሮስ ማን ሽልማቱን ይወስዳል የሚለው ጉዳይ ይጠበቃል። ቀደም ብዬ እንደጠቀስኩት ግን ውዝግብ እንግዲህ ማያጣው ይህ የፊፋ የሽልማት መድረክ ከ2016 አንስቶ ሲከናወን የቆየ ውድድር መድረክ እንደሆነ ይታወቃል። መሐመድ ሳላ ለምን አልተካተተም የብዙዎች ጥያቄ ነው። ከዛ ውጪ የስቴዲየም ቲኬት መግቢያ ዋጋ ላይ ማሻሻያ ያደረጉት የዩናይትድ አመራሮች ተቃውሞ አጋጥሟቸዋል። እንግዲህ ከቀሪው የውድድር ዘመን ላይ የስቴዲየም ቲኬት መግቢያ ላይ የዋጋ ማሻሻያ ያደረጉት የዩናይትድ አመራሮች ከፍተኛ ትችት በደጋፊዎቹ እየተሰነዘረባቸው ይገኛል። የማንቸስተር ዩናይትድ ደጋፊዎች ማህበር የዩናይትድ አመራሮች በተለይ ደግሞ የክለቡ ስራ አስኪያጅ ኦማር ቤራዳ ላይ ተቃውሟቸውን አሰምተዋል። ያንን የሚገልጽ ደብዳቤም ስለማስገባታቸው ተሰምቷል። ዋና ምክንያታቸው ደግሞ በፕሪሚየር ሊጉ በርካታ መቀመጫዎች ያሉት ክለብ ማንቸስተር ዩናይትድ ከመሆኑ ጋር በተያያዘ ነውና ታዲያ በቀሪው የውድድር ዘመን የስቴዲየም መግቢያ ቲኬት በ66 ፓውንድ ነው ጭማሪ ያሳየው ወይም ደግሞ አመራሮቹ እንዲጨምር የወሰኑት ማለት ነውና ያ በደጋፊዎቹ ዘንድ ፍጹም ተቀባይነትን ያገኘ ጉዳይ አይደለም፣ አልተወደደም። ህጻናት ከቤተሰቦቻቸው ጋር ሲገቡ በየሳምንቱ እየከፈሉ እንዴት ይዘልቁታል ይህን ያክል ገንዘብ? የክለቡ የወደፊት ተተኪ ተረካቢዎች ስቴዲየም እንዳይገኙ የታሰበ እቅድ ነው ወይ? በዚህ ላይስ ምንም ጥናት አድርጎ ነው? ወይም ደግሞ የደጋፊዎቹን ገቢ ባመዛዘነ መልኩ አይደለም ጭማሪ የተደረገው። የምንወደውን ክለብ ስቴዲየም እየገባን መደገፍ እንፈልጋለን። በየሳምንቱ ግን የ66 ፓውንድ ጭማሪ ያደረገ የስቴዲየም ቲኬት መግቢያ እየከፈልን የዩሮፓ ሊግ ሲሆን ደግሞ ከዛም በላይ እየወጣን አንችለውም። ስለዚህ ጭማሪው ላይ ማሻሻያ እንድታደርጉበት ወይም ማሻሻያው ላይ ማሻሻያ እንድታደርጉ በማክበር እናሳስባለን። ካልሆነ ግን በቴሌቪዥን መስኮት ጨዋታዎቹን ለማየት እንገደዳለን ሲሉ እንግዲህ የማንቸስተር ዩናይትድ ደጋፊዎች ማህበር ቅሬታና ሰላማዊ ተቃውሟቸውን አሰምተዋል ማለት ነው። ከዛ ውጪ ዩሊያን ሎፕቴጊ እንግዲህ አርሰናል በሊጉ የሚገኘው ምርጡ ክለብ ነው ሲሉ ከደርቢው ጨዋታ በፊት ሀሳብ ሰጥቷል። አርሰናል ነገ ምሽት 2 ሰዓት ተኩል ሲል ወደ ለንደን ኦሎምፒክ ስቴዲየም በማቅናት ከዌስትሃም ጋር የሚገናኝ ይሆናል። በሊጉ ጠንካራ የተከላካይ መስመር እንዳለው ይነገራል የአርሰናል እግር ኳስ ክለብ። ታዲያ ስፔናዊ tactician ሎፕቴጊ ስራው አደጋ ላይ ወድቆ ምናልባትም ሊሰናበት ከጫፍ በደረሰበት ሰዓት ላይ ባሳለፍነው ሰኞ ወደ ሴንት ጄምስ ፓርክ አቅንቶ 2-0 በሆነ ውጤት በማሸነፍ በአሰልጣኝነት ሚናው ላይ መቆየቱን ያረጋገጠበት ወይም ደግሞ አሰልጣኝነት ሚናው ላይ ነፍስ የዘራበት አጋጣሚ እንደተፈጠረ አይዘነጋም። ታዲያ ከዚህ ተጠባቂ የለንደን ደርቢ ጨዋታ በፊት በሰጠው ሀሳብ እንግዲህ አርሰናል በሊጉ ምርጡ ቡድን ነው፣ ለእኛ ደግሞ የአመቱ ትልቁ ፈተና ነው ማለት ይቻላል ሲሉ ተደምጧል። ሎፕቴጊ በተደጋጋሚ በዚህ ዓመት ከሚወሰንባቸው የዳኞች ውሳኔ ጋር በተያያዘ ተቃውሞ ያሳያሉና ያ ደግሞ ውዝግብ ውስጥ እንዲገቡ ምክንያት ነበር። ካርድ ይመለከታሉ ተደጋጋሚ በሆነ መልኩ የኒውካስሉ ጨዋታ ላይም ደግሞ ተጨማሪ ቢጫ ካርድ ተመልክተዋል። ስለዚህ በዚህ የለንደን ደርቢ ተጠባቂ መርሃ ግብር ላይ ቡድናቸውን በአሰልጣኝነት እየመሩ እንግዲህ ሜዳ ላይ አንመለከታቸው ማለት ነው። መልካሙ ዜና ግን ኤድሰን አልቫሬዝን ይህንን ሜክሲካዊ የተከላካይ አማካይ መስመር ተጫዋች ከቅጣት መልስ ያገኙታል። ስለዚህ ሙሉ 90 ደቂቃ ይህን ተጫዋች ለክለቡ ግልጋሎት ለመስጠት በጥሩ አቋም ላይ ይገኛል መባሉ ነው። መልካም የማይሆነው ዜና ደግሞ ከአሰልጣኙ በተጨማሪ አሁንም ጋናዊውን ተጽዕኖ ፈጣሪውን የክንፍ አጥቂ መስመር ተጫዋች መሐመድ ኩዱስን አያገኙም። ተጫዋች ከቶተንሃም ጋር በነበረው ጨዋታ ላይ ያሳየው እብደት በርከት ላሉ ጨዋታዎች ወደ አምስት ጨዋታ ላይ ነው እንዳይገኝ እንግዲህ FA ው የወሰነበት ማለት ነው። ስለዚህ የመጨረሻ ቅጣቱን የሚቀጣው በዛሬው በማን ነው ነገ በሚከናወነው የአርሰናል መርሃ ግብር ላይ ይሆናል ማለት ነው። ስለዚህ ይህም ተጫዋች ግልጋሎቱን አይሰጥም ማለት ነው ለዌስትሃም። እንግዲህ የጨዋታ አንቶኒ ቴይለር በመሀል አልቤትነት የሚመራውም ይሆናል ማለት ነው። ከዛ ውጪ የሪያል ማድሪድ ደጋፊዎች ትዕግስታቸውን አጥተዋል። እንግዲህ የኪሊያን ምባፔ ማሊያን በማቃጠል ተጫዋቹ ላይ ያላቸውን ቅሬታና ተቃውሞ እያሳዩ ይገኛሉ። የ25 ዓመቱ ፈረንሳይ በአሁኑ ሰዓት የሚያሳዝነው ተጫዋች ነው ቢባል ከእውነት የራቀ አረፍተ ነገር ወይም ቃል ሊሆን አይችልም። ለረጅም ጊዜ ሲጠብቅ የነበረውን እንዲሁም ደግሞ ከህፃንነቱ አንስቶ ሲመኘው የነበረውን ዝውውር ካከናወነ በኋላ ነገሮች እንዳሰበው እንደፈለገው ብሎም ደግሞ እንደገመተው አልሆነለትም። በሳንቲያጎ ቤርናቦ የነበረው ቆይታ በግልጽ አመላካች ነጥቦች ናቸው። በተለይ ይህንን ነገር እንድናገር ማለት ነው። በወረቀት ላይ በጣም ጋላክቲኮ ነው የሚመስለው የማድሪድ ስብስብ፣ በተግባር ሜዳ ላይ ግን ካርሎ አንቸሎቲ የየተጫዋቾቹን ክህሎት ሜዳ ላይ እንዲያሳዩ ማድረግ ግን አልቻለም። ያው ኪሊያን ወደ ማድሪድ ካቀና በኋላ በአጥቂ መስመር ላይ በተደጋጋሚ እየተሰለፈ እንደሚገኝ ይታወቃል። ልዩነቶችን ለመፍጠር ደግሞ እየተቸገረ ነው የምንመለከተው። አሰልጣኝ ካርሎ አንቸሎቲ ደግሞ ከዛ የተለየ ቦታ ለተጫዋቹ ለመስጠት ድፍረትን አጥተዋል። በአጠቃላይ በላሊጋ መርሃ ግብሮች ላይ ግድ የለም ብለው የታገሱት የማድሪድ ደጋፊዎች ምራቅ ሲውጡ ቢቆዩም ባሳለፍነው በተለይ ሮብ ወይም ከትላንትና በስቲያ የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ቡድኑ ወደ ጨዋታ መመለስ የምትችል የፍጹም ቅጣት ምት ማምከኑን ተከትሎ ቡድኑ 2-0 በሆነ ውጤት በሊቨርፑል መሸነፉ አይዘነጋም። ያንን ተከትሎ ግን ኪሊያን ምባፔ ላይ ያጠነጠኑ ዝልፊያ፣ ትችት፣ ተቃውሞ ከዛም አልፎ ተርፎ ስሙ ያረፈበትን ማሊያ እስከ መቅደድ እና እስከ ማቃጠል ደርሷል። የማድሪድ ደጋፊዎች የፈረንሳይ ሚዲያዎች ሳይቀሩ ተጫዋቹ ላይ ትችት ከሰነዘሩ ሚዲያዎች መካከል ይጠቀሳሉና ካርሎ አንቸሎቲ ተጫዋቹ የሁላችንም ድጋፍ ይሻል ያሉት ጨዋታው እንደተጠናቀቀ ወዲያውኑ ነው። ይህ እንደሚፈጠር የገመቱም ይመስላል። አሁን ማረጋገጫ የተገኘበት አጋጣሚ አለና የማድሪድ ደጋፊዎች ተጫዋቾቻቸውን ሲወዱ እስከ ጥግ ድረስ እስከ መነቀስ ይደርሳሉ። ተጫዋች ሲጠሉ ደግሞ አንቅረው የሚተፉ፣ ማሊያውን የሚቀዱና የሚያቃጥሉ ናቸውና ኪሊያን ምባፔም በራስ መተማመኑ ቶሎ ማግኘት ካልቻለ የማድሪድ ቆይታው በጣም ባጭሩ ሊቀጭ እንደሚችልም ተሰግቶለታል። ፈረንሳይ ኮከብ በ12 የላሊጋ ጨዋታዎች ግን ሰባት ጎሎችን ከመረብ ማሳረፍ ችሏል። ከዛ ውጪ ከአሰልጣኝ ቅጥር ጋር በተያያዘ ፍራንክ ላምፓርድ የኮቬንትሪ ሲቲ አሰልጣኝ ሆኖ በይፋ ተሹሟል። እንዲሁም ደግሞ ሃቪየር ማሼራኖ ደግሞ የኢንተር ማያሚ አሰልጣኝ ሆኖ ስለመሾማቸው ተሰምቷል። እንግዲህ የቀድሞ አንጋፋ የቼልሲ አማካይ መስመር ተጫዋች ሆነው ፍራንክ ላምፓርድ ስሙ ከሻምፒዮንሺፕ ክለብ ኮቬንትሪ ሲቲ ጋር ሲያያዝ መቆየቱ አይዘነጋም። የ46 ዓመቱ ፍራንክ ላምፓርድ ለመጨረሻ ጊዜ በአሰልጣኝነት የተመለከትነው በ2022 በ2023 የውድድር ዘመን ቼልሲን በጊዜያዊ ዋና አሰልጣኝ ሆኖ ተረክቦ በነበረበት ሰዓት ላይ እንደነበር አይዘነጋም። ከዛም በፊት ኤቨርተንን በዋና አሰልጣኝነት ተረክቦ እንደነበር የሚታወቅ ጉዳይ ነው። ኮቬንትሪ ሲቲ ክለብ ባለቤት የሆነው ደግ ኪንግ እንግዲህ አሰልጣኝ ማርክ ሮቢንስን ካሰናበተ በኋላ ፍራንክ ላምፓርድን በአሰልጣኝነት የመሾም ሀሳቡን እንግዲህ ከግብ አድርሷል። የፊታችን ቅዳሜ እንግዲህ ኮቬንትሪ ሲቲ ከካርዲፍ ሲቲ ጋር ነው በሻምፒዮንሺፑ ጨዋታቸውን የሚያከናውኑት። በዛ ጨዋታ ላይ ፍራንክ ላምፓርድ በአሰልጣኝነት እንመለከተዋለን ተብሎ ይገመታል። እንግዲህ ከክለቡ ጋር ለ2 ዓመት ተኩል በሚቆይ ውል ተረክቦ እንግዲህ ቡድኑን ለማሰልጠንም ከስምምነት ላይ ስለመድረሱ ተገልጿል ማለት ነው። ከዚህ ጎን ለጎን ሃቪየር ማሸራኖ የኢንተር ማያሚ አሰልጣኝ ሆኖ በይፋ ተሹሟል። የቀድሞ አርጀንቲናዊ የባርሴሎናና የሊቨርፑል የተከላካይ መስመር ተጫዋች ሃቪየር ማሼራኖ የቀድሞውን አሰልጣኝ ታታ ማርቲኖን በመተካት የኤምኤልኤሱን ክለብ የሜጀር ሊግ ሶከሩን ኢንተር ማያሚን ተረክቧል። ታዲያ ይህ ከመሰማቱ ደግሞ አጥቂው ሉዊስ ሱዋሬዝም ለአንድ ዓመት ውሉን ማደሱ ተሰምቷል። እንግዲህ ሉዊስ ሱዋሬዝ እንዲሁም ደግሞ ሊዮኔል ሜሲ፣ ጆርዲ አልባና ሰርጂዮ ቡስኬት ከሃቪየር ማሼራኖ ጋር የቀድሞ የቡድን አጋር በመሆን በባርሴሎና አብሮ መስራታቸው አይዘነጋም። አሁን ደግሞ እሱ በአሰልጣኝነት እነሱ ደግሞ ጫማ ለመስቀል ተቃርበው በኢንተር ማያሚ በድጋሜ ተጣምረዋል ማለት ነው። እንግዲህ ከ2006 እስከ 2022 ከአያክስ አንስቶ በተለይ ደግሞ በሊቨርፑል፣ በባርሴሎና ከዛም አትሌቲኮ ማድሪድ ቆይታ ካደረገ በኋላ ስኬታማ የነበሩ ቆይታዎች ነበሩት። ከአያክስ እስከ አትሌቲኮ ማድሪድ የነበረው የሉዊስ ሱዋሬዝ የማጥቃት እንቅስቃሴ ማለት ነው። ከዛ በኋላ ወደ ደቡብ አሜሪካ በማቅናት በናሽናልና እንዲሁም በግሬሚዮ ቆይታን ማድረጉ አይዘነጋም። ከዛም ነው በመጨረሻም ማያሚ ቤት ያረፈው ማለት ነው። ሊዮኔል ሜሲ እንግዲህ አጣማሪም ሆኖ እየተመለከትነው እንገኛለን። በኢንተር ማያሚ ቤት እንግዲህ የቀድሞ የባርሴሎና ተጫዋቾች እንደነበሩ አይዘነጋም። ቅርብ ወዳጅነትም ቤተሰባዊነትም አላቸው ከሊዮኔል ሜሲ ጋር በተያያዘ። አንድም ፊርማውን ለኢንተር ማያሚ እንዲያስቀምጥ ያደረገው ጉዳይ ያ ነው። ውሉን ደግሞ ያደሰበት አጋጣሚ አለ። ተረኛው ሊዮኔል ሜሲ ነው ተብሏል። አሁን በማያሚ ቤት በሃቪየር ማሼራኖ አዲሱ አሰልጣኝ ተደርጎ ከተሾመ በኋላ ሱዋሬዝ ውሉን ለተጨማሪ አንድ ዓመት ማደሱ ተሰምቷል። በክረምቱ የአርጀንቲና የኦሎምፒክ ቡድን እየመራ እስከ ግማሽ ፍጻሜ መጓዝ እንደቻለ አይዘነጋም። ሃቪየር ማሼራኖ አሁን ወደ club football ፊቱን አዙሯል። ይበልጥ ደግሞ የአሰልጣኝነት ልምዱን ለማዳበርም ይበልጥ ደግሞ career ኡን ይሄ የአሰልጣኝነት CV ው ሲገላበጥ ጥሩ track ኦችን ለመያዝ ይሄ ትልቅ ትልቅ ሚና ይወጣለታል ተብሎ ይገመታል። ኢንተር ማያሚን በይፋ ተረክቧል። ቀጣዩ ደግሞ ሊዮኔል ሜሲ ቢያንስ ለአንድ ዓመት ውሉን በኢንተር ማያሚ ቤት ያራዝማል ተብሎም ይጠበቃል ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች።